ከጠቅላዩና ከባለ ሀብቱ ጀርባ የናይጄሪያው ቱጃር በአዲስ አበባ ምን እየሰሩ ነው? አሊኮ ዳንጎቴ ቤተኛ ሆነዋል። በተደጋጋሚ አዲስ አበባ ይመላለሳሉ። በኢትዮጵያ ውስጥ ነዳጅ በማውጣት ስራ ለመሰማራትም አቅደዋል። ከዚህ በተጨማሪም የአፈር ማዳበሪያ ፋብሪካ ኢትዮጵያ ውስጥ ለማቋቋም ከመንግስት ጋር ተፈራርመዋል። ጠቅላይ ሚኒስትር አብይ ከሼህ አላሙዲን ወደ አሊኮ ዳንጎቴ ሄዱ ይመስላል። የዛሬውን አያድርገውና አሊኮ ዳንጎቴ ለኢትዮጵያውያን ሩቅ ስም ነበር። ለኢትዮጵያውያን የቅርብ ሰው በተለያዩ የኢትዮጵያ ልማት ስራዎች ላይ ንቁ ተሳትፎ የሚያደርጉት ሼህ አላሙዲን ናቸው። በአንድ ወቅት አሊኮ ዳንጎቴ በአዲስ አበባ በእግራቸው walk ሲያደርጉ የአዲስ አበባ ሕዝብ ሊያውቃቸው አለመቻሉ ብዙዎችን አስገርሞ ነበር። ጋዜጠኞችን ያስገረመው በአፍሪካ ደረጃ ስማቸው የገነነ ባለሀብት እንዴት በአዲስ አበባ ከተማ በእግራቸው ሲንቀሳቀሱ ሳይታወቁ ቀሩ የሚለው ነው። አሊኮ ዳንጎቴ በአዲስ አበባ ከተማ walk ሲያደርጉ ያልታወቁት ያኔ ምናልባትም ስማቸው በተደጋጋሚ በኢትዮጵያ ሚዲያ ውስጥ ስለማይነሱ ሊሆን ይችላል። አሁን ግን አሊኮ ዳንጎቴ ከኢትዮጵያ መንግስት ጋር ሸሪክ የሆኑ ይመስላል። ስማቸው በተደጋጋሚ የሚነሳ ሆኗል። ከጠቅላይ ሚኒስትር አብይ አህመድ ጋርም በተደጋጋሚ ታይተዋል። አሊኮ ዳንጎቴ በናይጄሪያ ውስጥ ብዙ ኢንቨስት ያደረጉ ሰው ናቸው። ከዚህ በተጨማሪም የናይጄሪያን መንግስት የሚመራውን ፓርቲ ይደግፋሉ እየተባሉ ብዙ ጊዜ ይወቀሳሉ። እሳቸው የሚወዱትን ፓርቲ እንዲመረጥ ከጀርባ ሆነው ድጋፍ ይሰጣሉ ተብለው ይወቀሳሉ። ዳንጎቴ በሀገራቸው ውስጥ አንድን ፓርቲ ቢደግፉ አይገርምም። በሀገራቸው ውስጥ ኢንቨስት በማድረግ ብዙ ሀብት ማፍራት ችለዋል። ሀብት ንብረታቸውን ለማስጠበቅ እንዲሁም ከመንግስት ጋር በመሆን የበለጠ ሀብት ለማፍራት ከመንግስት ጋር መስራት አዋጭ ይሆንላቸዋል። ለዛም ይመስላል በድብቅ የናይጄሪያን መንግስት የሚመራውን ፓርቲ የሚደግፉት። ዳንጎቴ በናይጄሪያ ብቻ አልተወሰኑ። ከናይጄሪያ በመቀጠል ከአፍሪካ በህዝብ ብዛት ሁለተኛ የሆነችውን ኢትዮጵያን ያዝ አድርገዋታል። የኢትዮጵያን መንግስትም ድጋፍ እያደረጉ ይመስላል። የኢትዮጵያ መንግስት ጥሩ መንግስት ነው እያሉ መናገር አብዝተዋል። ዳንጎቴ ከመንግስት ጋር መስራትን ያውቁበታልና ኢትዮጵያ ውስጥ ሲመጡ ጠቅላይ ሚኒስትር አብይ አህመድን ሲያሞግሱ ይሰማል። ዳንጎቴ ጠቅላይ ሚኒስትር አብይን በሳል ናቸው በማለት እንዳወደሱ የሚገልጹት ግን እነ ኢቢሲና ፋና ናቸው። በንግግራቸው ይህን ቃላት ሲያወጡት ግን አልተሰሙም። ያማለ ያማለ ዳንጎቴ የኢትዮጵያን መንግስት ጠበቅ አድርገው ይዘውታል። ንግዳቸውንም አጧጡፎታል። ከሲሚንቶ ፋብሪካ አልፈው በስኳር ፋብሪካ፣ በአፈር ማዳበሪያ ፋብሪካ፣ በነዳጅ ማጣራት ለመሰማራት ከኢትዮጵያ መንግስት ጋር ተዋውለዋል። ዳንጎቴ በአሁኑ ሰዓት በኢትዮጵያ ውስጥ ብዙ ስራዎችንም እየሰሩ ነው። አንዳንዶች እንደውም ዳንጎቴ የሼህ አላሙዲንን ሚና እንዲወስዱ እየተመቻቹ ይመስላል በማለት ሀሳብ አስተያየት ይሰጣሉ። ዳንጎቴ ከአፍሪካ በሀብት ደረጃ ቀዳሚ ናቸው። ከዓለም ደግሞ 91ኛ ደረጃ ላይ ይገኛሉ። ዳንጎቴ በ25 ቢሊዮን ዶላር ነው ከአፍሪካ አንደኛ፣ ከዓለም ዘጠነኛ ደረጃ መሆን የቻሉት። ዳንጎቴ እንደ አውሮፓውያን አቆጣጠር በ1957 በናይጄሪያ ካኖ ግዛት ነው የተወለዱት። አሊኮ ዳንጎቴ ብዙዎች እንደሚያስቡት ሀብታቸውን ከወላጆቻቸው አልወረሱም። ይህ የሆነው ወላጆቻቸው ሀብታም ስላልነበሩ አይደለም። ይልቁንም ነጋዴ ወላጆቻቸው ከዚህ ዓለም በሞት ሲለዩ ሀብታቸውን ለእርዳታ ድርጅት አውርሰው በማለፋቸው ነው። ትንሹ ዳንጎቴ በሕፃንነቱ ነው ንግድ የጀመረው። ዳንጎቴ ከ8 ዓመቱ ጀምሮ ወደ ንግድ የገባ ሰው ነው። በ8 ዓመቱ ለጓደኞቹ ጣፋጭ ምግቦችን ሻይ ጭምር ይሸጥላቸው ነበር። በሻይና በጣፋጭ ምግቦች ሽያጭ ገና በለጋነት ዕድሜ የተጀመረው ስራ በ1977 ዳንጎቴ ቡድን የተሰኘ የንግድ ተቋም መሰረቱ። ይህን ለመስራት በቅድሚያ 3000 ዶላር ከአጎታቸው ተበድረው ነበር። ይህ የዳንጎቴ የመጀመሪያው የንግድ ተቋም ሸቀጣ ሸቀጦችን የሚሸጥ፣ ስኳር፣ ጨውና የተለያዩ ምግቦችን ከውጭ ሀገር የሚያስገባ ነበር። በኋላ ላይ ደግሞ ዳንጎቴ ንግዳቸውን በማሳደግ የናይጄሪያ ሰማያዊ ኮከብ አገልግሎት የተሰኘ ድርጅት መሰረቱ። ይህ ድርጅት ደግሞ ሩዝ፣ ብረታ ብረት እና አልሙኒየም ከውጭ የሚያስመጣ ነበር። ዳንጎቴ እያደጉ መጡ። ከዚህ ከናይጄሪያው ሰማያዊ ኮከብ ከተሰኘ የንግድ ተቋም በኋላ ዳንጎቴ ሲሚንቶን መመስረት ቻሉ። ከዛ በኋላ የስኳር ፋብሪካን በናይጄሪያ ውስጥ አቋቋሙ። ከዚህ በኋላማ ማን ያስቁማቸው? ከናይጄሪያ አልፎ በብዙ የአፍሪካ ሀገሮች ንቁ ተሳትፎ የሚያደርጉ ኢንቨስተር ባለ ሀብት ሆኑ። ዳንጎቴ የሚለውን ስም ሴት አያታቸው ናቸው ያወጡላቸው። የአባታቸው እናት ዳንጎቴ እንደተወለዱ አሊኮ ብለው አወጡለት። አሊኮ ማለት ራሱን ከሰዎች ተከላክሎ የሚያሸንፈው ጀግና እንደማለት ነው። በእርግጥ ስምን መልአክ ያወጣዋል እንደሚባለው በኢኮኖሚው ዘርፍ በናይጄሪያም ሆነ በአፍሪካ አሸናፊ ሆነው ዳንጎቴ ወጥተዋል። የዳንጎቴ ሴት አያት በምዕራብ አፍሪካ ውስጥ ባለሀብት ናቸው። እስከ 1955 ድረስ የዳንጎቴ አያት አልሐሰን አብዱላሂ ዳንታ በምዕራብ አፍሪካ ውስጥ ቁጥር አንድ ባለሀብት እንደነበሩ ታሪክ ያስረዳል።
እኚህ አያቱ በበጎ አድራጎት ስራም ይታወቃሉ። የዳንጎቴ አባት መሐመድ ዳንጎቴም በናይጄሪያ ውስጥ የራሱ የመኪና company ያላቸው ታዋቂ ባለሀብት ናቸው። ብቻ የዳንጎቴ ቤተሰብ በናይጄሪያ ውስጥ ባለሀብት ነው። በሀብት ማማ ላይ የወጣ ቤተሰብ እየተባለ በናይጄሪያ ውስጥ ይወራለታል። የዳንጎቴ ወንድሞች ሳይቀሩ ባለሀብት ናቸው። ምንም እንኳን በሞት ቢያጡም አንዱን ወንድማቸውን በአውሮፕላን አደጋ አጥተዋል። አንደኛውን ወንድማቸውን በካንሰር አጥተዋል። አንደኛውን ወንድማቸውን ደግሞ በስትሮክ ምክንያት አጥተዋል። ዳንጎቴ ሶስት ሴት ልጆች አሏቸው። አንድ አብድረህማን የሚባል ያሳደጉት ልጅም አላቸው። ዳንጎቴ ከናይጄሪያው ትልቁ ጎሳ ሀውሳ ማህበረሰብ የሚመዘዙ በሙስሊም ማህበረሰብ ውስጥ ያደጉ ሰው ናቸው። ዳንጎቴ ሙስሊም መሆናቸውን ተከትሎ ለመማር የመረጡት የሙስሊም ሀገራትን ነው። በልጅነታቸውም የእስልምና ትምህርት ቤት ገብተው ነው የተማሩት። ሼህ አሊ ኩማሲ በተባለ መድረሳ ትምህርት ቤት ውስጥ ከ1 እስከ 8 ተምረዋል። አሊኮ ዳንጎቴ ትምህርታቸውን የተማሩት በግብፅ ነው ቢባል ማን ያምናል? አብዛኞቹ የምዕራብ አፍሪካ ተማሪዎች የሚማሩት በዛው በጎረቤታቸው፣ ከተቻለ ደግሞ ወደ እንግሊዝ በማቅናት ይማራሉ። ዳንጎቴ ግን ትምህርታቸውን የተማሩት በግብፅ ነው። የሁለተኛ ደረጃ ትምህርታቸውን እንዳጠናቀቁ ወደ ግብፅ በማቅናት አልአዝሃር በተባለው በግብፅ በሚገኝ ትልቅ ዩኒቨርሲቲ ውስጥ ተምረው በ business administration የመጀመሪያ ዲግሪያቸውን መያዝ ችለዋል። የመጀመሪያ ዲግሪያቸውን ከያዙ በኋላ ወደ ሌጎስ ተመልሰው በተማሩበት ሙያ ንግድ ጀመሩ። ቀደም ብዬ እንደነገርኳችሁ አሊኮ ዳንጎቴ ታዲያ ንግድ ለመነገድ በማሰብ ካጎታቸው $3000 ተበድረው በምግብ ሸቀጦችን መነገድ እንደጀመሩ መረጃዎች ያሳያሉ። ቀስ በቀስም ከሀገራቸው መንግስት የአስመጪነት ፍቃድ በማግኘት እንደ አውሮፓውያን አቆጣጠር በ1970ዎቹ የሲሚንቶ ንግድን በመጀመር የንግድ ስራዎቻቸውን ማስፋፋት ቻሉ። በዚህ መንገድ ወደ ንግዱ ዓለም የገቡት ዳንጎቴ ዛሬ የአህጉራችን ቁጥር አንድ ባለሀብት መሆን ችለዋል። በአሁኑ ወቅት በዓለማችን ላይ ካሉ ስኬታማ ባለሀብቶች ተርታ መሰለፍ የቻሉት ባለሀብቱ የ15 ኩባንያዎች ባለቤት ሲሆኑ በሲሚንቶ ማምረት፣ ነዳጅ በመፈለግ፣ ማዕድን በማውጣት፣ የማዳበሪያ ፋብሪካ፣ የተፈጥሮ ጋዝ በማጓጓዝ እና በሌሎች ዘርፎች ላይ ተሰማርተዋል። ባለሀብቱ ናይጄሪያን ጨምሮ በ20 አፍሪካ ሀገራት በቢሊዮኖች ዶላር የሚገመት ሀብት ኢንቨስት አድርገዋል። በሲሚንቶ ዘርፍ ከናይጄሪያ በተጨማሪ በኢትዮጵያ፣ ታንዛኒያ፣ ደቡብ አፍሪካ፣ ዛምቢያ፣ ሴኔጋል፣ ካሜሩን፣ ኮንጎ ሪፐብሊክ፣ ጋና እና ኮት ዲቯር የሲሚንቶ ፋብሪካዎችን ገንብተዋል። በናይጄሪያ ሌጎስ የአፍሪካ ግዙፉን የነዳጅ ማጣሪያ በመገንባትም ጋናና ደቡብ አፍሪካን ጨምሮ ለአፍሪካ ሀገራት ነዳጅ ያቀርባሉ። አሁን ላይ የአውሮፕላን ነዳጅንና ከባድ ናፍጣን ወደ አውሮፓ ለመላክም እየተንቀሳቀሱ ሲሆን ባለሀብቱ በግብርና፣ ምግብ ማቀነባበሪያ፣ በስኳር፣ በፋይናንስ አገልግሎት፣ መሰረተ ልማትና ኤነርጂ፣ ማዳበሪያ፣ በምግብና መጠጥ እንዲሁም ቴሌኮሙኒኬሽን፣ ኮንስትራክሽን እና ሌሎች ዘርፎች ተሰማርተዋል። በብረታ ብረት፣ በታዳሽ ኃይል፣ በጤናና ፋርማሲዩቲካል ዘርፎችም ሀብቱን ኢንቨስት በማድረግ ስኬታማ መንገድ ላይ ይገኛሉ። በተያዘው ዓመትም 25 ቢሊዮን ዶላር የሚጠጋ ሀብት ባለቤት እንደሆኑ ታውቋል። አሊኮ ዳንጎቴ አይናቸውን ኢትዮጵያ ላይ ከጣሉ ከ10 ዓመታት በላይ ተቆጥሯል። ግንቦት 27 ቀን 2007 ዓ.ም ያስመረቁት ግዙፍ የሲሚንቶ ፋብሪካ በአፍሪካ ካላቸው ግዙፍ ኢንቨስትመንቶች መካከል ግንባር ቀደሙ ነው። ፋብሪካው በኢትዮጵያም የበኩር ፕሮጀክታቸው ሲሆን በዓመት 2.5 ሚሊዮን ቶን የማምረት አቅም አለው። ፋብሪካው በወቅቱ በኢትዮጵያ የሲሚንቶ ገበያን ማረጋጋት ያስቻለ ኢንቨስትመንት ነው። ዳንጎቴ በኢትዮጵያ ባደረጉት ኢንቨስትመንት በጣም ደስተኛ እንደሆኑ ይናገራሉ። በተለይ በቅርቡ ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይትና አጠቃላይ የሀገሪቱ ኢንቨስትመንት ከባቢ ላይ ባዩት ተስፋ ሙገር በሚገኘው የሲሚንቶ ፋብሪካቸው ላይ ከፍተኛ የማስፋፊያ ስራ እንደሚያደርጉና የፋብሪካውን የማምረት አቅም በእጥፍ በማሳደግ በዓመት ወደ 5 ሚሊዮን ቶን ሲሚንቶ እንደሚያመርቱ ተናግረዋል። በኢትዮጵያ የስኳር ኢንዱስትሪ ውስጥ አዳዲስ ኢንቨስትመንቶችን ለመጀመር ፍላጎት እንዳላቸውና የኦሞ ኩራዝ ስኳር ፋብሪካን እንደሚያለሙም ይነገራል። ባለሀብቱ የግብርና ምርታማነትን ለማሳደግ የሚረዳ የተፈጥሮ ጋዝ ክምችት ከተገኘ በኋላ በኢትዮጵያ የዩሪያ ማዳበሪያ ማምረቻ ፋብሪካ ለመገንባት ወስነዋል። ይህም አፍሪካ በምግብ ራሷን መቻል አለባት ለሚለው ሀሳባቸው ስኬት እንደ አንድ አቅም የሚታይ ተደርጎ የሚወሰድ ነው። አሊኮ ዳንጎቴ ከ2 ዓመት በፊት ወደ አዲስ አበባ ጎራ ብለው ለኢትዮጵያ አዳዲስ መረጃዎችን አብስረዋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ ከተለያዩ ከፍተኛ የመንግስት የስራ ኃላፊዎች ጋር መክረዋል። ከኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ጋር በሰጡት ጋዜጣዊ መግለጫ በኢትዮጵያ ያላቸውን የሲሚንቶ ምርት መጠን በእጥፍ ለማሳደግ ወስነዋል። ከማዕድን ወይም ሲሚንቶ በተጨማሪም በሌሎች ኢንቨስትመንት አማራጮች ለመሰማራት የአዋጭነት ገበያውን እየፈተሹ ስለመሆኑም እንዲሁ። ላብነትም የአፈር ማዳበሪያ ፋብሪካ መገንባትን ጨምሮ የግብርናው ዘርፍ ምርትና ምርታማነትን በሚያሳድጉ ዘርፎች ለመሰማራት አቅደዋል። በስኳር ልማትም እንዲሁ። ናይጄሪያዊ የአፍሪካ ቀዳሚው ባለሀብት አሊኮ ዳንጎቴ በሲሚንቶ፣ የነዳጅ ማፈላለግ፣ የማዕድን ማውጣት፣ የማዳበሪያና የተፈጥሮ ጋዝ ማጓጓዝ ስራዎች ላይ በስፋት ተሰማርተዋል።
ናይጄሪያን ጨምሮ በ20 የአፍሪካ ሀገራት በቢሊዮኖች ዶላር የሚገመት ኢንቨስትመንት አፍስሰዋል። ላብነትም በሲሚንቶ ዘርፍ ከናይጄሪያ በተጨማሪ በኢትዮጵያ፣ ታንዛኒያ፣ ደቡብ አፍሪካ፣ ዛምቢያ፣ ሴኔጋል፣ ካሜሮን፣ ኮንጎ ሪፐብሊክ፣ ጋና እና ኮት ዲቯር የሲሚንቶ ፋብሪካ ገንብተዋል። በናይጄሪያ ሌጎስ የአፍሪካ ግዙፉን የነዳጅ ማጣሪያ ገንብተዋል። የነዳጅ ማጣሪያው ጋናና ደቡብ አፍሪካን ጨምሮ በአፍሪካ ሀገራት ነዳጅ ይልካል። ኩባንያው የአውሮፕላን ነዳጅን ወደ አውሮፓ ለመላክም አቅዷል። ከባድ ናፍጣ የመላክ እቅድ አለው። የዳንጎቴ የነዳጅ ማጣሪያ የአፍሪካ የነዳጅ ጥገኝነትን ለመቀነስ ተስፋ ተሰንቆበታል። ኩባንያቸው በግብርና፣ ምግብ ማቀነባበሪያ፣ በስኳር፣ በፋይናንስ አገልግሎት፣ መሰረተ ልማትና ኤነርጂ፣ ማዳበሪያ፣ በምግብና መጠጥና ቴሌኮሙኒኬሽን፣ ኮንስትራክሽንና ሌሎች ዘርፎች በኢንቨስትመንት ተሰማርቷል። አሁንም አፍሪካን እያካለለ ነው። ቱጃሩ ዳንጎቴ በብረታ ብረት፣ በታዳሽ ኃይል፣ በጤናና ፋርማሲዩቲካል ዘርፎችም ያላቸውን ኢንቨስትመንት በአፍሪካ ሀገራት ውስጥ የማስፋት ግብ ይዘዋል። የአሊኮ ዳንጎቴ እንቅስቃሴ ከቀደሙት ፓን አፍሪካውያን ህልም ጋር የተጣጣመ ነው። አፍሪካን በአፍሪካ በቀል ኢንዱስትሪ ማልማት፣ ስራ ዕድል መፍጠር፣ ከውጭ ምርት ጥገኝነትን መቀነስ፣ እሴት የተጨመረባቸውን የአፍሪካ ምርቶች ወደ ሌሎች አህጉራት መላክና አፍሪካውያንን ማስተሳሰር ለዚህ ሁነኛ አብነት ናቸው። ዳንጎቴ መሰል የግሉ ዘርፍ ተዋንያን ለአፍሪካ ነጻ የንግድ ቀጠና ስምምነት ትግበራ ውጤታማነት ወሳኝ ሚና ይጫወታሉ። ለአህጉራዊ አጀንዳዎች ስኬት የግሉ ዘርፍ ምሰሶ በመሆኑ ለአፍሪካ ዘላቂ እድገት የመንግስታትና የግሉ ዘርፍ እጅና ጓንት መሆኑን ይጠይቃል። የምጣኔ ሀብት ባለሙያዎች የሁል ጊዜ ምክረ ሀሳብ ነው።